በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለዐቢይ ጾም ሰባተኛ ሳምንት ኒቆዲሞስ በሰላም አደረሳችሁ አደረሰን። የኒቆዲሞስ ክርስትና። ኒቆዲሞስ የሚለው ስም በዮሐንስ ወንጌል ብቻ ከተጻፉ ስሞች መካከል አንዱ ነው። ቅዱስ ዮሐንስ ወንጌላዊ የዚህ ሰው ስም ባነሳበት ስፍራ ሁሉ አስቀድሞ በሌሊት የመጣው የምትል ቅጽል ስም ያስቀድማል። ይህ ሰው የአይሁድ አለቃ ነው። በሀብቱ ከፍተኛ ደረጃ ላይ ያለ ባለጸጋ፣ በሹመቱ የአይሁድ ሸንጎ አባል፣ በትምህርቱ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ እንደመሰከረለት የእስራኤል መምህር የሆነና አዋቂ ሰው ነው። የአይሁድ አለቃ የእስራኤል መምህር ኒቆዲሞስ ጌታችን ራሱ ለብቻው በቃለ ምልልስ እያናገረ ጥያቄዎችን እየመለሰ ካስተማራቸው ጥቂት እድለኞች ሰዎች አንዱ ነው። ሁላችን የእግዚአብሔርን ልጅነት ያገኘንበት ምስጢረ ጥምቀት በጥልቀትና በዝርዝር የተማረው የመጀመሪያ ሰው ኒቆዲሞስ ነው። መጥምቁ ዮሐንስ ጌታችን ጥምቀትን በተግባር ሲመሰርት የዓይን ምስክር እንደነበረ ሁሉ ጥምቀት በትምህርት ስትመሰረት ደግሞ የዓይን ምስክሩ ኒቆዲሞስ ነው። በትምህርቱ መካከልም ባቀረበው ጥያቄ ከውሃና ከመንፈስ ዳግመኛ ስለመወለድ ጌታችን በምሳሌ አድርጎ ያስተማረው ሲሆን አላምን ብሎ እንዴት ሊሆን ይችላል ብሎ ሲከራከር ደግሞ ገስጾታል። ዛሬም ድረስ ኒቆዲሞስ መልስ ከተሰጣቸው በኋላ የሚነታረኩ ተከራካሪዎች ምሳሌ ሆኖ በሊቃውንት ይጠቀሳል። እመቤታችን ድንግል ማርያም የቅዱስ ገብርኤልን ብስራት በሙሉ ልብ በመቀበሏ በምናመሰግናት ጊዜም እንደ ዘካርያስ ሳትጠራጠሪ፣ እንደ ኒቆዲሞስ ሳትከራከሪ ቃሉን የተቀበልሽ እያልን መሆኑን ይህን እውነት ያጎለዋል። ኒቆዲሞስ ወደ ክርስትና ከመጣበት መንገድ ጀምረን በዮሐንስ ወንጌል ስንከተለው ቀስ በቀስ እያደገ የመጣ የመንፈሳዊነት ደረጃ እናገኛለን። የኒቆዲሞስ ክርስትና እንደ ወጣኔ፣ ጀማሪ፣ እንደ ማዕከላዊና እንደ ፍጹም በሶስት ደረጃ ላይ የሚታይ ሕይወት ሆኖ በዮሐንስ ወንጌል ላይ ተመዝግቦ ይገኛል። እንደሚከተለው እንመልከተው። ወጣኔው ወይም ጀማሪው ኒቆዲሞስ የመጀመሪያው ጌታችን መድኃኒታችን ኢየሱስ ክርስቶስ በፋሲካ በዓል በኢየሩሳሌም ሳለ ያደረገውን ተአምር ተመልክተው ብዙ ሰዎች በስሙ አምነው ነበረ። ያ ወቅት ጌታችን በቃና ዘገሊላ ሰርግ ቤት ውሃን ወይን ያደረገበትና በቤተ መቅደስ ሲሸጡ ይለውጡ የነበሩትን ገስጾ ያስወጣበት ወቅት ነበር። ይህንም ምልክት ተከትለው ካመኑበት ብዙ ሰዎች አንዱ ታዲያ ኒቆዲሞስ ነበር። ይህ ሰው በጌታችን ቢያምንም ባመነበት ወቅት እምነቱን በልቡ ብቻ ይዞ አቆይቶ ነበር። ከዚያም በአሳቻ ሰዓት በማታ ወደ ጌታችን መጣና መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸው እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ኒቆዲሞስ ጌታችንን እግዚአብሔርን በረድኤቱ ተአምራትን እንዳደርጉ ከሚያስችላቸው ጻድቃንና ነቢያት ለይቶ አላየውም ነበር። ንግግሩም ከእርሱ ጋር ምልክቱን አይተው አምነው ከነበሩ ሰዎች ቁጥር መሆኑን የሚያሳይ መንገድ እናውቃለን የሚል የብዙዎች ወኪልነት ንግግር ነበር። ከዚህ በኋላ ነበር እንግዲህ አምላካችን በዝርዝር ያስተማረው። ኒቆዲሞስን እንዲህ በሌሊት ያስመጣው ምንድን ነበር? ክርስቶስን በቀን በአደባባይ ሊያናግረው አይችልም ነበር? እሱ እንደሆነ በሄደበት መንገድ የሚለቀቅለት የአይሁድ አለቃ ነውና ጌታችንን ለማግኘት ሰዎች አገዱት ሊል አይችልም።
ይህ እንግዲህ የኒቆዲሞስ የመጀመሪያው የክርስትና ደረጃ ነበር። እርሱ አምላካችን ስላደረገው ተአምር ሊደንቀው ፈልጓል። እግዚአብሔር ካንተ ጋር ነው ብሎ አመስግኖታል። ሊከተለው ግን አልፈለገም። ሌላው ቀርቶ ከጌታችን ጋር ሆኖ ሰዎች እንዲያዩት አልፈለገም። የጌታ ተከታይ ደቀ መዝሙር ሆኖ መታሰብ አልፈለገም። ጉዳዩ ክብሩን የሚነካበት መሰለው። የተማረ ነውና ገና ይማራል እንዲህ ብለው እንዳይንቁትም ለክብሩ ሳሳ። በዚያ ላይ ደግሞ ጌታችን በአይሁድ ሹማምንት ዓይን የተናቀ ነበር። እርሱ ግንበኞች እንደናቁት ድንጋይ ነበር። የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው። ሰውም ፊቱ እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም ይላል ነቢዩ ኢሳይያስ በኢሳይያስ ምዕራፍ 23 ከቁጥር 3። ታዲያ እርሱ ደቀ መዝሙር ሆኖ መታየት በዚያ ወቅት የሚያስከብር ነገር አልነበረም። ስለዚህ ፈራ ተባ እያለ በጨለማ መጣ። ወደ ክርስቲያናዊ ሕይወት የሚመጣ ሰው አንዱ ፈተናው ይሄ ነው። ክርስትናችን በሰዎች ፊት የታወቀ እንዲሆን ፈቃደኞች የማንሆን ብዙ ሰዎች ነን። የቤተ ክርስቲያን ሰው ተብሎ ላለመታየት የሚሸሹ ብዙዎች ናቸው። ማተብ ማድረግ፣ በቤተ ክርስቲያን አጠገብ ሲያልፍ መሳለም፣ በአቦቱ ፊት ጽዋ መጠጣት ወዘተ ማድረግ የሚከብዳቸው የሚጨነቁና የሚያፍሩ ብዙዎች ናቸው። በሚሰሩበት መስሪያ ቤት አካባቢ ስለ ሃይማኖታቸው ባይታወቅ የሚመረጡ፣ ወደ ቤተ ክርስቲያን መሄዳቸው ባይሰማ ደስ የሚላቸው ኒቆዲሞሶች ብዙዎች ነበሩ። የኒቆዲሞስ ችግር በክርስትናው ማፈሩ ብቻ አልነበረም፣ ክርስትና የሚመጣበትን መዘዝ መፍራቱን ጭምር ነው። አይሁድ እርሱ ክርስቶስ ነው ብሎ የሚመሰክር ቢኖር ከምኩራብ ይውጣ የሚል ስምምነት ላይ ደርሰው ነበር። በዮሐንስ ወንጌል ምዕራፍ 9 ከቁጥር 22። በዚህ ሕግ ምክንያት በጌታችን አምነው እንኳ ስለ እርሱ ለመመስከር የሚፈሩ ብዙዎች ነበሩ። ከዚህም ጋር ከአለቆች ደግሞ ብዙዎች በእርሱ አመኑ። ነገር ግን ከምኩራብ እንዳስወጧቸው በፈሪሳውያን ምክንያት አልመሰከሩለትም፣ ከእግዚአብሔር ክብር ይልቅ የሰውን ክብር ወደዋልና። በዮሐንስ ወንጌል ምዕራፍ 12 ከቁጥር 42። ኒቆዲሞስ ወደ ጌታ መጥቶ መማሩ እንዲታወቅ ያልፈለገውም ለዚህ ነበር። ለክርስትናው ምንም አይነት ዋጋ ለመክፈል ፈቃደኛ አልነበረም። ለማድነቅ እንጂ መከራን ለመቀበል አልተዘጋጀም። ይህ አይነቱ ችግር ሌላው የክርስቲያናዊ ሕይወት ፈተና ነው። ሐዋርያው የክርስትናችንን ዓላማ ሲገልጥ ስለ እርሱ ደግሞ መከራን ልትቀበል እንጂ በእርሱ ልታምኑ ብቻ አይደለም ብሏል። ፊልጵስዩስ 1 ከቁጥር 49። ብዙዎቻችን ክርስትናችንን እንፈልገዋለን። ሆኖም በክርስትናችን ምክንያት ቅንጣት መከራ እንኳ እንዲነካን አንፈልግም። በእግዚአብሔር በማመን ውስጥ ፈተናም አለ። ራሳችንን በእውነት ክርስቲያን ነኝ ብለን ለመጠየቅ ብንፈልግ አብረን መጠየቅ ያለብን በእውነት መከራ መቀበል ዝግጁ ነኝ ወይ ማለት ጋር ነው። በእግዚአብሔር በማመናችን ምክንያት ምን የከፈልነው ዋጋ አለ? ለእርሱ ብለን የተውነውና ነገር ምንድን ነው? ለእርሱስ ብለን ያጣነው ነገር ምን ይሆን? ምንም ነገር ከሌለ ክርስትናችን ያልጠነከረ ነው ማለት ነው። ማዕከላዊ ኒቆዲሞስ። ፈሪሳውያንና የካህናት አለቆች ጌታችን መድኃኒታችን ኢየሱስ ክርስቶስን ይዘውት እንደመጡ ሌሎች ላኩላቸው። እነዚህ ሎሌዎች ጌታችን ይዘው እንዲመጡ ቢልኩም በጌታችን ጣዕመ ትምህርት ተደንቀው ተመስጠው ሲማሩ ውለው ባዶ እጃቸውን ተመለሱ። አይሁድ ያላመጣችሁት ስለምንድን ነው ብለው ቢጠይቋቸው እንደዚህ ሰው ከቶ ማንም ተናግሮ አያውቅም ብለው መለሱ። ይህን ጊዜ አይሁድ ተቆጥተው ሎሌዎቹን እናንተ ደግሞ ሳታችሁ፣ ከአለቆች ወይም ከፈሪሳውያን መካከል በእርሱ ያመነ ሰው የለም፣ ሕዝቡም ያመነበት ሕግ የማያውቅ እርጉም ስለሆነ ነው ብለው ገሰጿቸው። እናንተ ያመናችሁት ባለማወቃችሁ ነው፣ ከእኛ ከአዋቂዎች ማን በእርሱ አመነ ብለው ሊያሸማቅቋቸው ሞከሩ። ይህን ሁሉ ሲሆን የማታው ተማሪ የአይሁድ መምህር ኒቆዲሞስ እዚያ ቆሞ ነበር። ከአለቆች መካከል በጌታ ያመነ የለም ሲባል እየሰማ አሁን ክርስትናው ልትፈተን ነው። ደፍሮ እኔ አምኛለሁ ብሎ መናገር ባይችልም ፈራ ተባ እያለ እንዲህ አለ። ሕጋችን አስቀድሞ ከእርሱ ሳይሰማ ምንም እንዳደረገ ሳያውቅ በሰው ይፈርዳልና አላቸው። እነርሱ በተናገሩት ብቻ ለምን ትፈርዳላችሁ? እሱን ሳትሰሙ መፍረድ ተገቢ ነው ወይ ማለቱ ነበር። አይሁድ እንደ ሌሎች ሁሉ ኒቆዲሞስን ማቃለል እንዳይችሉ የተከበረ መምህር ሆነባቸው። ስለዚህ አንተም ደግሞ ከገሊላ ነህን? ነቢይ ከገሊላ እንዳይነሳ መርምርና እይ አሉት። እያንዳንዱም ወደ ቤቱ ሄደ። ጌታችን ከገሊላ ናዝሬት መምጣቱን በመጥቀስ መሲህ ከገሊላ አይነሳም ብለው ሊያስተባብሉ ሞከሩ። ይህ ግራ መጋባት በሐዋርያው ናትናኤልም የታየ ነበረ። እርሱ ከናዝሬት መልካም ነገር ይወጣልን ብሎ የጠየቀው መሲሁ ከአይሁድ ቤተልሔም እንዲነሳ የተነገረውን ትንቢት በማየት ነበር። ጌታችን የተወለደው ከቤተልሔም ነው። ያደገው ግን በገሊላ ናዝሬት በመሆኑ ይህ ሁሉ ውዥንብር ኒቆዲሞስ ክርስትናውን በሌሊቱ ፈርቶ ጀመረ። አሁን ሙሉ በሙሉ ክርስቲያን ነኝ ብሎ መመስከርና መገለጥ ባይችልም ቢያንስ አይሁድ ከአለቆች ማን በእርሱ አመነ ብለው ሲዘብቱ ቢያንስ ድምፁን ለመስማት ሞከረ። በጥያቄ አስጨንቆም በዚያም ዕለት ስብሰባውን በተነ። ፍጹማዊው ኒቆዲሞስ። ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል መከራ ዓለምን የማዳን ስራውን ፈጸመ። በዚህ የመከራ ወቅት በዋለበት የዋሉ ባደረበት ያደሩ ደቀ መዛሙርቱ ከዮሐንስ በቀር በፍርሃት ተበተኑ። ነፍሱን ከስጋው ተለይቶ ከመስቀሉ ሲወርድ አንድም ሐዋርያት አብሮት አልነበሩም። በዚህ ወቅት ኒቆዲሞስ እንደ ቀድሞ ሌሊት እስኪሆን አልጠበቀም። መጥቶ ንጥር የሚያህል የከርቤና የሬት ቅልቅል ይዞ መጣ። ከአርማትያው ዮሴፍ ጋር ሆነው የጌታችንን ሥጋ ወሰዱ። እንደ አይሁድ ያገናነዝ ልማድ ከሽቱ ጋር በተልባ እግር ልብስ ከፈኑት። ሲገንዙትም እያለቀሱ ነበር። ሞትክን? ሙታን የምታስነሳ ሆይ ሞትክን? ደካሞችን የምታጸናቸው ሆይ ደከምክን? እያሉ ነበር። በዚህ ወቅት ጌታችን በመለኮቱ ሕያው እንደመሆኑ አነጋገራቸው። በነገራቸው መሰረት ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘይመውት የሚለውን በኪዳን ወቅት የምናደርሰውን ዓለም አቀፋዊ ጸሎት እያደረሱ ገነዙት። ኒቆዲሞስ ሲፈራ ቀስ እያለ ሲናገር የነበረውን ክርስትናውን በአደባባይ ገለጠ። ልቡ ለጻድቅ ውኩል ከመ አንበሳ፣ ጻድቅ ግን እንደ አንበሳ ሳይፈራ ይኖራል እንዲል በጠቢቡ በጌታ የደረሰ መከራ ቢደርስብኝም ሳይል ስጋውን ተሸክሞ ገነዘ። ከምኩራብ ያስወጡኛል ብሎ የፈራው ኒቆዲሞስ ቤተ ክርስቲያን እንዳለች ስለተረዳ በድፍረት ክርስትናውን መሰከረ። ከሶስቱ የኒቆዲሞስ ክርስትና ደረጃዎች እኛ በየትኛው ላይ ነን? ስለ ሃይማኖታችንስ በየትኛው ደረጃ ላይ እንመሰክራለን? በጨለማ ነው ፈራ ተባ እያልን ወይንስ ያለ ፍርሃት? ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።